ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ናሁ 5000 ፕሮግራማችን ነው። እኔም አዘጋጁ ስለሺ ሽብሩ ነኝ። የሰው ልጆችን የረጅም ዘመን ታሪክ ስንቃኝ ስደትን ወይም ፍልሰትን ለአብዛኞቹ የዓለም ሕዝቦች የጋራ ወይም የወል መገለጫ አድርገን ልንወስደው እንችላለን። አነሰም በዛም የዓለም ሕዝብ የ400ና የ500 ዓመት ታሪክን ስናይ ስደት አሊያም ፍልሰት የብዙ ሕዝብ የጋራ መገለጫ ባህሪ ሆኖ እናገኘዋለን። አሁን ወዳለችው የእኛ ዘመን ኢትዮጵያ ለመምጣት ነው ይቺን መንደርደሪያ ያስቀመጥኩት። በዛሬዋ ኢትዮጵያ ስደት፣ የባህር ላይ አደጋ፣ በየአረብ ሀገሩ ስቃይ፣ ሞትና መከራ የኢትዮጵያና የኢትዮጵያውያን መገለጫ ሆኗል። ከሜዲትራኒያን ባህር እስከ ቤሩት ጎዳና፣ ከሳውዲ እስር ቤት እስከ ዱባይ ሆስፒታል ኢትዮጵያውያን ብዙ መከራና እንግልትን አይተዋል። የኢትዮጵያ መንግስት ህገወጥ ስደትን ይቀንሱልኛል ያላቸውን በርካታ አዋጆችና መመሪያዎችንም አውጥቷል። ስደት ግን የተቀረፈ አይመስልም። የዛሬው እንግዳዬ በሰራተኛና ማህበራዊ ጉዳይ ሚኒስቴር ህገወጥ የሰራተኛ ምልመላ መከላከያ ቡድን መሪ ናቸው። አቶ ዘሪሁን የሺጥላ ይባላሉ። አቶ ዘሪሁን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በምን እንጀምር?
መልካም። በቅድሚያ ናሁ ቴሌቪዥንን በዚህ ሀገራዊ ከዛም ባሻገር ደግሞ ዓለም አቀፋዊ ችግር በሆኑ ዙሪያ ላይ ለመነጋገር እኛን ጋብዞ እዚህ መድረክ አዘጋጅቶ ለማህበረሰቡ ግንዛቤ እንዲፈጠር ያደረገውን በግሌ በሚኒስቴር መስሪያ ቤቱም ስም በቅድሚያ ላመሰግን እወዳለሁ። ቅድም አንተም በመነሻ እንደተነሳህበት እኛ ከ migration ወይም ደግሞ ፍልሰት ከሚለው መነሳት እንችላለን ማለት ነው። ስለዚህ migration ወይም ደግሞ ፍልሰት ማለት ምን ማለት ነው የሚሉትን ነገሮችን በአጭሩ ማየት እንችላለን ማለት ነው። ስለዚህ migration ወይም ደግሞ ፍልሰት የምንለው ሰዎች በጋራ ወይም ደግሞ በተናጠል ሆነው ከቦታ ወደ ቦታ፣ ከአንድ ሀገር ወደ ሌላ ሀገር የሚያደርጉት የሰዎች እንቅስቃሴ ነው ብለን መወሰን እንችላለን ወይም ደግሞ define ማድረግ እንችላለን ማለት ነው በአጭር ሁኔታ። ስለዚህ ይህንን ስንል ታሪካዊ አመጣጡም ከሰው ልጅ ሕይወት ከሰው ልጅ መፈጠር ጋር አብሮ የመጣ እንደሆነም ታሪክ የሚያሳዩት ነገሮች ናቸውና የሰው ልጅ ከተፈጠረበት በተለይ ከምስራቅ አፍሪካ በተለይም ከኢትዮጵያ የሰው ልጅ ዘር መገኛ ነው ተብሎ እንደሚታመነው ሁሉ ፍልሰትም የተነሳው ከዚህ ነው ተብሎ ነው የሚታሰበው። ስለዚህ በዛ አግባብ መሰረት ሰዎች ምግባቸውን ለመፈለግ፣ የራሳቸውን ተመሳሳይ ሰዎች ለመፈለግ፣ ለኑሮ ሁኔታ የተመቻቸ ሁኔታዎችን ለመፈለግ ከቦታ ወደ ቦታ የሚያደርጉት ፍልሰት የመጀመሪያ የሰው ልጅ ፍልሰት ወይም ደግሞ መነሻው migration ተብሎ የሚጠቀስባቸው ነገሮች ማለት ነው። ስለዚህ ይሄ ሁኔታ ከጊዜ ወደ ጊዜ የተባባሰ መጥቶ ቁጥሩ ሰፊ በተለይ በ2013 almost ወደ 232 ሚሊዮን የሚሆን ዓለም አቀፍ ፍልሰተኞች እንዳሉ የተባበሩት መንግስታት ድርጅት የሚያመለክትበት፣ ይህን ቁጥር ከ2 ዓመት በኋላ ብናየው ወደ 244 ሚሊዮን የደረሰበት፣ ይህን ቁጥር ደግሞ አሁንም ከ2 ዓመት በኋላ ብናየው በ2017 ወደ 258 ሚሊዮን ዓለም አቀፍ ስደተኞች ወይም ደግሞ ዓለም አቀፍ ፍልሰተኞች ማለትም ከነበሩበት ሀገር ተነስተው ወደ ሌላ ሶስተኛ ሀገር የሄዱበት እንዳለ መረጃዎች ያሳያሉ ማለት ነው። ስለዚህ migration ወይም ደግሞ ፍልሰት የተፈጥሮ እንደሆነ ወይም ሰዎች ከቦታ ወደ ቦታ የሚንቀሳቀሱባቸው የተለያዩ ምክንያቶች አሉ። ለስራ፣ ለትምህርት፣ ለሕክምና፣ ለጉብኝት፣ ለንግድ፣ ለመሳሰሉት ነገሮች የሚንቀሳቀሱባቸው ነገሮች አሉ ማለት ነው። ስለዚህ ይህን እንቅስቃሴ ደግሞ የበለጠ እያጧጧፈው ወይም ደግሞ የበለጠ እያቀላጠፈው የመጣው የዘመኑ ቴክኖሎጂ ጋር፣ ከትራንስፖርት፣ ከተለያዩ infrastructure ኦች ጋር፣ አሁን ደግሞ globalization ከምንለው አስተሳሰብ ጋር፣ ዓለም አንድ መንደር ናት ከምንለው አስተሳሰብ ጋርም ጭምር የተያያዘ እነኚህ ሁሉ ይህንን የ migration ከጊዜ ወደ ጊዜ ቁጥሩን ከፍ እያደረጉ የመጡበት ሁኔታ ነው ያለውና ይህ migration ወይም ደግሞ ፍልሰት አንደኛ በሁለት መልኩ ማየት እንችላለን። በፈቃደኝነት የሚደረግና በአስገዳጅነት የሚደረግ፣ በሀገር ውስጥ የሚደረግ፣ ከሀገር ውጭ የሚደረግ ፍልሰቶች እያለን እነኚህ በዚህ መልኩ ማየት የምንችላቸው ነገሮች ናቸውና በሀገር ውስጥ
Pushing and pulling የሚባሉ factor ኦች አሉ። ሳቢና ገፊ ምክንያቶች ልንላቸው እንችላለን። የኢትዮጵያን ፍልሰተኞች በተለይ በተለይ በህገወጥ መልኩ ወደ ሳውዲ አረቢያ፣ ወደ ዱባይ፣ እንደገና ደግሞ ወደ South Africa፣ ደቡብ አፍሪካ የሚደረግ አለ። በሊቢያ ደግሞ ወደ አውሮፓ የሚደረግ አለ። እነዚህ ምክንያቶች pulling ነው ወይስ pushing factor ኡ ነው የሚበዛው? ሳቢው ነው ወይስ ገፊ ምክንያቶች ናቸው? እዚህ ላይ ምን ይላሉ?
ልክ ነው። እነኚህን ነገሮች ስናነሳ በዋናነት የምንጠቅሳቸው ነገሮች እነኚህ ሁለቱ ነገሮች ናቸው። ሳቢ ከዛ ሀገር ዜጎችን ከዚህ ወደዛ እንዲሄዱ የሚስባቸው ማለት ነው። ያንን ብለን ስናስብ ለምሳሌ ያህል ወደ መካከለኛው ምስራቅ አረብ ሀገራት የሚሄዱ ዜጎች ለምንድን ነው ወይም ደግሞ ከዛ የሚስባቸው ነገር ምንድን ነው ብለን ስናስብ አንደኛ እዛ ሀገር ያለው የኢኮኖሚ ሁኔታ ከኛ የተለየ መሆኑ አንድ፣ ሁለተኛ ነገር ደግሞ እዛ ሀገር ያለው የሰው ኃይል ፍላጎት፣ በተለይ እነኚህ በዝቅተኛ የስራ መደቦች ላይ እዛ ሀገር ያለው ዜጋ ከመሰማራት ይልቅ ከሌሎች ሀገሮችን የማምጣት trend ያለበት ሁኔታና ቅድም አንተም ስጠቅስ እንደነበረው እዛ በነበርክበት ሰዓት ላይ እንደምታየው እነኚህ ዝቅተኛ የሆኑ ስራዎችን የዛ ሀገር ዜጋው አይሰራቸውም፣ የእኛን ሀገር ዜጋ ለመውሰድ ያለው ፍላጎት እና እነኚህ በዋናነት የምንጠቅሳቸው ነገሮች ናቸው። ከዚህ ደግሞ የሚገፉት ብለን የምናስባቸው ነገሮች በዋናነት ሁለት መነሻዎች ናቸው ያሉት። አንደኛው ድህነት ነው። ሁለተኛ ደግሞ ስራ አጥነት ነው። ነገር ግን ከነኚህ በተለይ ከሁለቱ ገዢ ምክንያቶች በላይ ግን የአመለካከትና የባህሪ ለውጥ አለማምጣት ችግሮች ግን እንደ በዋናነት ከሚጠቀሱት ከዚህ የሚገፉ ምክንያቶች ተብለው የሚጠቀሱ ሊሆኑ ይችላሉ ማለት ነው።
አሁን በተለይ በሚገርም መልኩ risk ወስደው አደጋን ተጋፍጠው መሄድ ምን ማለት ነው? የቀይ ባህርን ይህን ያህል እዚህ ግባ በማይባል አይነት ጀልባ ማቋረጥ በተደጋጋሚ ሚዲያ ላይ የምንሰራው፣ አሁን በቀደም የዚህ የትግራይ ውስጥ የአጽቢ ወንበርታ ከአንድ ወረዳ ያን ያህል ሰው ፈልሶ ሕይወቱን ለአደጋ አጋልጦ የሚቆርጥበት ምን ያህል የትኛው ነው? ሳቢው ነው ወይ ገብተናቸው ነው እነዚህ ሰዎች ወይንስ እዛ ያለው ስቧቸው ነው?
መልካም። አሁን እነኚህ ነገሮችን ስናስብ አሁን አንተም እንደጠቀስከው የ Regional Mixed Migration Secretariat ም አንድ ጥናት አውጥቶ ነበር፣ almost ወደ 2016 አካባቢ የሚሆን ማለት ነው። ስለዚህ አንዳንድ በሚደረጉ ጥናቶች አማካኝነት አብዛኛው በዚህ በህገወጥ መንገድ የሚሄዱ ልጆች የሚደርስባቸውን risk ና ችግሮችን ወይም ደግሞ በመንገድ ላይ በሚያጋጥሟቸውን እንግልት፣ ስደት፣ እንግልት፣ መገረፍ፣ ውሃ ጥም፣ ረሃብ፣ መደፈር እስከ ሞት ደረጃ ድረስ ያሉትን ነገሮችን ሁሉ መረጃው እንዳላቸው የሚያሳይ ጥናት ነው ያወጣው።
የሚሄዱ ልጆች መረጃው ያላቸው ያውቃሉ እንደሚደርስባቸው።
መረጃው እንደሚደርስባቸው ያውቃሉ። እና እንደውም አንዳንድ ሴቶች even የእርግዝና መከላከያ ሁሉ እስከ ማድረግ ድረስም ደርሰው የሚሄዱበት ሁኔታ
In case መንገድ ላይ አንድ ነገር ቢፈጠር
ቢደፈሩ እንኳን የሚል ነገር አለና almost ከ85 እስከ 90% የሚሆኑት በዛ መንገድ በሚሄዱት፣ በህገወጥ መንገድ የሚሄዱ ዜጎች ስለ ህገወጥ የሰዎች ዝውውር አስከፊነት፣ ስለሚደርስባቸው ጉዳት አውቀውት ነው የሚሄዱት የሚል መረጃዎችን የሚያሳዩበት ነገር አለ ማለት ነው። ስለዚህ ይሄ ነገር ግን ለምን ሆነ ብለህ ስትል ትልቁ የአመለካከትና የባህሪ ለውጥ አለማምጣት የሚለው ነገር በዋናነት የሚወሰዱ ናቸው። ቅድም ያልናቸው ድህነቱ፣ የስራ አጥነቱ እንዳለ ሆኖ ነገር ግን እነኚህ ዜጎች ወደዚህ አሁን በህገወጥ መንገድ በሚሄዱባቸው ጊዜ ውስጥ የሚከፍሏቸው ገንዘብ ቀላል አይደለም። ለምሳሌ አንዱ መንገድ ማየት እንችላለን። ከደቡብ ክልል ተነስተው በሞያሌ በኬንያ አድርገው በዛምቢያ ዚምባብዌ አድርገው ደቡብ አፍሪካ በሚሄዱበት መንገድ ላይ በትንሹ ከ200 እስከ 250 ሺህ ብር ያወጣሉ። Risk ኡን ትተህ ማለት ነው። Risk ኡ ቅድም ያልናቸው መደብደብ፣ መገረፍ፣ መንገላታት፣ መሰቃየት፣ ውሃ ጥሙ፣ ረሃቡ እነኝን ሁሉ አልፈን የሚያወጡ ደግሞ ገንዘብ አለ። ያንን ገንዘብ ሀገራቸው ውስጥ ቁጭ ብለው ሰርተው መለወጥ የሚችሉበትን ሁኔታዎችን ማመቻቸት ቢባል ግን ያንን የአመለካከት ችግር ላይ ከመኖሩ የተያያዘም ነው ማለት ነው አንዱ ችግር። ስለዚህ ድሃ ስለሆነ ብቻ ወይም ደግሞ ስራ ስለሌለውም ብቻም አይደለም። ከዚህ በፊት ሊቢያ ላይ almost ከ30 የማያንሱ የኛ ዜጎች የታረዱበትን ሁኔታ ሁላችንም የምናውቀው ነገር ነውና እዛ ውስጥ ካሉ እንደዛ ችግር ከደረሰባቸው ውስጥ ስራ ያላቸው ነጋዴዎች፣ የተሻለ ህይወት ያላቸው ዜጎችም ሁሉ እንደነበሩበት መረጃዎች ያሳያሉ። ስለዚህ ከድህነቱም ከስራ አጥነቱም በላይ እየገዘፈ የመጣው የአመለካከት የባህሪ ለውጥ ችግሮች ናቸውና ቅድም ያልኩህን ገንዘብ ለዚህ ለህገወጥ መንገድ ይኸውም risk በተሞላበት ሁኔታ ከማውጣት ይልቅ ከዛ ባሻገር ደግሞ ያንን ብቻም አይደለም፣ አንዴ ወደዚህ ወደ ህገወጥ track ውስጥ ከገቡ በኋላ እነኚህ ህገወጥ ደላሎች እየያዙ እየገረፉ እላያቸው ላይ ጎማ ላስቲክ እያቃጠሉ ሳይቀር ለቤተሰቦቻቸው ስልክ እያስደወሉ ቤተሰቦቻቸው እንደገና ሌላ ተጨማሪ ገንዘብ ሁሉ እንዲከፍሉ እያስደረጓቸው ያለበት Definitely በተለያየ ቦታዎች እነኚህ በደንብ በመረጃ ሁሉ ያሉ ነገሮች ናቸው እና እነኚህ አይነት ነገሮችን መከላከል አንደኛ ቅድም ካልኩ ከራስ ከአመለካከት ለራስ ክብር ከመስጠት እነኚህ ነገሮችን ከመቃወም ከመጋፋት ጋር መያያዝ መቻል ያለባቸው ነገሮች ናቸው ማለት ነው።
የመን ላይ እንደዚህ አለ።
ስለዚህ አነሰም በዛም ወጣቱ ተደራጅቶ መስራት የሚችልባቸው የተለያዩ arrangement ኦች አሉ። ከፌዴራል ጀምሮ እስከ ክልል ደረጃ ድረስ በመረጡት የስራ መስክ ላይ መሰልጠን የሚችሉባቸው፣ ከሰለጠኑ በኋላም ብድር አግኝተው ከዛም ወደ ስራ መግባት የሚችሉባቸው arrangement ኦች አሉ። አነሰም በዛም በእነኚህ ሁኔታዎች ተጠቅመው ራሳቸውን መቻል የሚችሉባቸው ሁኔታዎችን ማመቻቸት ሌላም ከዚህ ባሻገር ደግሞ ልጆቹ አንድ ነገር ሆነው ደግሞ የወላጆች ድርሻም ቀላል ነገር አይደለም። ወላጆች እኔ ልጆቻቸው አገር ውስጥ እንደዚህ ልስራ፣ እንደዚህ ልነግድ፣ እንደዚህ አይነት ስራዎችን ልስራ ብሎ ገንዘብ ቢጠይቃቸው ለመስጠት ፈቃደኛ የማይሆኑ ወላጆች አሉ። ነገር ግን ወደ ውጭ ሀገር ነው የሚሄደው፣ ወደ ውጭ ሀገር ሊሄድ ስለሆነ ገንዘብ ፈልግልኝ ብሎ ቤተሰቡን ሲጠይቅ ግን ከዘመድ ከወዳጁ ተበድሮ፣ ቤቱን አስይዞ፣ መሬቱን ሸጦ፣ በሬውን ሸጦ ለዚህ ለህገ ወጥ ሁኔታዎች።
ይህ ምን ማለት ነው?
ይሄ ነው አሁን ትልቁ ችግር።
በምንድን ነው define ሊደረግ፣ በምንድን ነው ሊገለጽ የሚችለው? እኔ ከዚህ በፊት ሳውዲ አረቢያ ሆኜ ከኤምባሲ ለአባት ስልክ ተደውሎ ልጆ መምጣት ትፈልጋለች ተብሎ ምን ልታደርግ ነው የምትመጣው
እውነት ነው፣ እውነት ነው አዎ፣ አይ ልክ ነው።
ያሉ አባት አሉ።
ቀደም ያልኩ ነው። አሁን ቤተሰብ የራሱ አስተዋጽኦ አለው ስልህም አንዱ መገለጫ ይሄ ነውና ቦሌ ኤርፖርት ደርሳ ሁሉ አባቴ መጥቻለሁ ብላ ስትል ምን ይዘሽ መጣሽ ያለ ወላጅም አለ። ይሄ ነገር ቀላል አይደለም። ወላጅ ለልጁ ክብር መስጠት
እዚህ ደረጃ ላይ ያወረደው፣ እውነቴ ነው የምልህ፣ የዚህ የኢትዮጵያዊነትን አባትነትን ወይም ልጅነትን እዚህ ደረጃ ላይ ያወረደው ምንድን ነው? ምን ቢደረግ ነው ለውጥ ሊመጣ የሚችለው? እንደ ሰራተኛና ማህበራዊ ጉዳይ ትልቅ ኃላፊነት ነው እና የሌሎችም ባለድርሻ አካላት ኃላፊነት ቢሆንም ምንድን ነው ሊደረግ የሚገባው እዚህ ደረጃ ላይ ያለውን ኢትዮጵያና ኢትዮጵያዊነትን ከፍ ለማድረግ?
እውነት ነው። ቅድም እንዳልኩ ገዢው ችግር አመለካከትና የባህሪ ለውጥ ነው። ስለዚህ አሁን ይሄ እዚህ ላይ ቅድም ባልነው አግባብ መሰረት ወላጅ ልጁን አካባቢው፣ ሰፈሩ፣ ቀየው አብሮት በኢትዮጵያዊነት ያኗኗር ባህልና ወግ መኖር የሚችሉበትን ሁኔታዎችን ከማመቻቸት ረገድ፣ ከዛ ባሻገር ደግሞ ከልጅነቱ ጀምሮ ስራ ያገኘውን ስራ ሊያዋጣው ወይም ደግሞ የተሻለ ነገር ገቢ ሊያስገኝለት የሚችሉትን ስራዎችን ሁሉ መስራት እንዲችል አድርጎ የማሳደግ የአስተዳደግ ባህላቸውን ጭምር ከወላጆች ጀምሮ፣ ከዛም ባሻገር ደግሞ በትምህርት ቤት ደረጃ ሲማሩም ጀምሮ የስነ ምግባር ባለው አግባብ መሰረት ትምህርት ተምረው የ theory ውን ወይም ደግሞ የ theory ውን ንድፈ ሀሳቡን ትምህርት ጋር ጎን ለጎን ደግሞ የተግባር ትምህርት መማር የሚቻልባቸውን፣ ከዛ ባሻገር ደግሞ ይሄ entrepreneurship skill የስራ ፈጠራ ክህሎት እንዲኖራቸው ጭምር አድርጎ የመስራትና በእነኚህ ሁሉ ነገሮች ላይ የ guidance and counseling ከመስጠት፣ ከዛ ባሻገር ደግሞ መስራት መለወጥ የሚችሉበትን mentality እንዲያዳብሩ ከማድረግ፣ ከዚህ ጋር ተያይዞ ከወላጅ ካስተዳደግ ጀምሮ፣ ከዛ ባሻገር ደግሞ የሚመለከታቸው የተማሩ ምሁራን ክፍሎች፣ ከዛ ባሻገር ደግሞ በዚህ ረገድ የሚሰሩ የተለያዩ ተቋማቶች፣ የዓለም አቀፍና የአገር በቀል ድርጅቶች ሁሉ በጋራ እነኝን የወጣቱን ስብዕና ከመገንባት ጋር በተያያዘ፣ የወጣቱ የስራ ባህሉ እንዲዳብር ከማድረግ ጋር ተያይዞ እነኚህ ሁሉ በጋራ የሚመለከታቸው አካላቶች መስራት ይጠበቅባቸዋል እና በዛ ልክ ስራዎች መሰራት መቻል አለባቸው ነው። ከዚህ ጋር ተያይዞ እንደ ሰራተኛና ማህበራዊ ጉዳይ ሚኒስቴርም የምንሰራቸው የተለያዩ ስራዎች አሉ። ይህም ማለት ምን ማለት ነው? በተለይ ማህበረሰቡን ያሳተፈ የህገወጥ የሰዎች ዝውውር የመከላከል ስራዎችን ጋር ከመስራት ጋር ተያይዞ የምንሰራቸው ስራዎች አሉ። ይሄ ምንድነው? የማህበረሰቡ ውይይት የሚባል ነገር አለ። እነኚህ migration prone area ወይም ደግሞ ዜጎች በብዛት ለፍልሰት የሚዳረጉባቸው ክልሎች፣ አካባቢዎች ተብሎ የተለዩ አሉና
የት የት ናቸው እነሱን? እኔም አውቃቸዋለሁ የተወሰኑትን። እስቲ እነሱ ላይ እናውራ። ትግራይ ክልል አለ፣ አጽቢ ወንበርታ አካባቢ አለ፣ እዚህ አጣዬ ጀምሮ እስከ ከሚሴ ድረስ አለ።
ልክ ነው። ከአዲስ አበባ ጀምሮ እነኚህን ቦታዎችን መነጋገር ማውራት እንችላለን። በጥናትም የተለዩ በተግባርም የታዩ ነገሮች አሉና ለምሳሌ እንደ አዲስ አበባ ከተማ እንኳን ብንጀምር የትኛው ክፍለ ከተማ ላይ በብዛት ዜጎች ለፍልሰት ይዳረጋሉ ብለን ስንል እንደ አዲስ ከተማ፣ አራዳ፣ ቂርቆስ፣ ኮልፌ፣ ልደታና የካ ክፍለ ከተሞች ይሄ migration prone area ወይም ደግሞ ዜጎች በብዛት የሚፈልሱባቸው አካባቢዎች ተብለው የተለዩ ነገሮች አሉ። እንደገና ወደ ኦሮሚያ ክልል ስንመጣ ደግሞ ወደ አርሲ፣ ባሌ፣ ምስራቅ ሐረርጌ፣ ምዕራብ ሐረርጌ፣ ጅማ፣ ምዕራብ ሐረርጌ ዞኖች እነ ጅማ፣ እንደዚህ የሻሸመኔ፣ አሰበ ተፈሪ፣ ባሌ የመሳሰሉት ነገሮችን ተብሎ የተለዩ ነገሮች አሉ። ከዛ ባሻገር ደግሞ ወደ ደቡብ ክልል ስንመጣ እንደ ጉራጌ፣ ሀዲያ፣ ሀላባ፣ አዎ ስልጤ፣ ከምባታ ጠምባሮ፣ ዳውሮ እና እንደውም በከፊል አሁን ጋሞ ጎፋም እንደዚህ አይነት ምልክቶች እየታዩበት ያሉ ሁኔታዎች እንዳሉ ጥናቶች እያሳያሉና በዛ ሁኔታ ማየት እንችላለን። እንደ አማራ ክልል ደግሞ እንደ ሰሜን ጎንደር፣ ሰሜን ሸዋ ዞን፣ ኦሮሚያ ዞን፣ ሰሜን ወሎ፣ ሰሜን ጎንደር እንደዚህ አይነት አካባቢዎች ላይ እንደዚህ በብዛት የመፍለስ trend ወይም ደግሞ አዝማሚያ እንዳለ ማየት እንችላለን። በትግራይ ክልል ለምሳሌ እንደ ምስራቅ ትግራይ፣ ሰሜን ምዕራብ ትግራይ፣ ደቡብ ትግራይ ቅድም ስንላቸው እንደነበሩ በተለይ ምስራቅ ዞን አዲግራት፣ አጽዮን በርታ፣ ህዳጋ ሐሙስ፣ ኢሮብ፣ ጋንታ፣ አፊሹም፣ ጉሎ መከዳ፣
ጉሎ መከዳ። ለምንድን ነው እነዚህ አካባቢዎች አሁን እነዚህ ከሌላው በተለየ ምን ስላለ ወይም ምን ስለሌለ ነው እነዚህ አካባቢዎች በብዛት ሰው በህገወጥነት የሚፈልስባቸው?
ይሄ ጥሩ ጥያቄ ነው። በነገራችን ላይ አንዳንዴ ከ migration ጋር የሚቃረኑ trend ኦች ሁሉ ያሉበትን ነገሮችን የምታይበት ነገር አለ። አሁን እነኚህ ለፍልሰት ተጋላጭ ናቸው ተብሎ የታዩባቸው አካባቢዎች የሚገርም በ resource ደግሞ የተሻለ አካባቢዎች ሁሉ ናቸው። እንደ ምሳሌ ያህል እንኳን ቅድም እንዳልከው ከአጼ ወንበርታ፣ ከኦሮሚያ ክልል ጅማ ዞን ምናምን ነገሮች ብናያቸው በ resource ረገድ የተሻለ በቡና፣ ከተለያዩ ማዕድናቶች ጋር፣ ከተለያዩ ስራዎች ጋር የተሻለ resource ያላቸው ነገሮች ናቸው ያሉትና ቅድም ስንል እንደነበሩ ይሄ የስራ ባህል፣ የአመለካከት፣ የባህሪ ጉዳይ የምንላቸው ነገሮች ትልቁን ድርሻ የሚይዙ ናቸው። ስለዚህ አንተ አካባቢ ያለውን resource ን ማለትም ጸጋዎችን ለይተህ በእነኛ ጸጋዎች ተጠቅመህ በሀገርህ ሰርተህ መለወጥ እንደምትችል ማመን፣ አመለካከትን በዛ ማሳመን መቻል ማለት ትልቅ ትልቅ ነገር ነው እና እሱ ላይ ነው በስፋትና በጥልቀት መሰራት ያለባቸው ነገሮች። እና resource እያለህ እዚህ ጋር ኢትዮጵያዊነት፣ ወግ፣ ባህል፣ አብሮ የመኖር የመተሳሰብ ሁኔታዎች እያሉ ለምንድን ነው እነኝህን ነገሮችን ብለህ የምትለው ነገሮችን በደንብ መታየት መቻል ያለበት እና እዚህ ላይ በደንብ focus ተደርጎ መሰራት ያለባቸው ነገሮች ናቸው። እና ትልቁን ነገር ግን አሁን ባሉት ነገሮች ተጠቅመን እዚሁ ባለንበት ቦታ ላይ እንለወጣለን የሚሉትን የሚሰላው ምንድነው? በአጭር ጊዜ እንለወጣለን የሚል አመለካከት ነው አሁን እየገዛ የመጣው። በአጭር ጊዜ ከዚህ ሄደን አረብ ሀገር ብንሄድ የምናገኘው ዶላር ነው። የምናገኘው ዶላር ደግሞ ወደ ኢትዮጵያ ብር ስንመነዝረው በአንድ ጊዜ የምናገኘው ደሞዝ፣ የምናገኘው ገቢ ይሄን ያህል ነው የሚሉት ትንሽ ተገቢ ያልሆኑ ስሌቶች አሉ። በአጭር ጊዜ ሀብታም የሆን፣ በአጭር ጊዜ የመክበር፣ በአጭር ጊዜ የመለወጥ አስተሳሰቦች፣ አመለካከቶች ናቸው እየገዙ የመጡትና ይህንን ነው መቀየር ያለበት ነገርና በዛ መነሻነት ይሆናል ተብሎም የሚታሰቡ አንዳንድ አመላካች ነገሮች አሉ።
ሰራተኛና ማህበራዊ ጉዳይ ሚኒስቴር ይሄን ህገወጥ ፍልሰትን፣ ስደትን ለመቅረፍ ብዙ ነገር እንደሚሰራ አውቃለሁ። ከዛ ውስጥ አንዱ ሰዎች በህጋዊነት እንዲሄዱ የማድረግ ነው። አዋጅ ወጥቷል፣ መመሪያዎችም አሉ። ከሌሎች አሰሪ ተቀባይ ሀገሮች ጋርም የስምምነቶች፣ የሁለትዮሽ ስምምነቶች እንደተደረጉ አውቃለሁ። ትልቋ ተቀባይ ሳውዲ አረቢያ ናት። ከእሷ ጋርም ይሄንን የህጋዊ ማድረግ ሂደቱ ህገወጥነቱን ሊቀንሰው አልቻለም። ምንድን ነው እሱ ጋር የሚታየኝ ነገር አለ። እዚህ ላይ እናውራ እስቲ።
መልካም። ህገወጥ የሰዎች ዝውውርን የምንከላከለው በዋናነት በሁለት መንገድ ነው። አንደኛ ለሰዎች ግንዛቤ ማስጨበጥ፣ የአመለካከት የባህሪ ለውጥ እንዲያመጡ ማድረግ። ሁለተኛ ነገር ደግሞ በሀገር ውስጥ መስራት የሚችሉበትን ሁኔታዎችን ማመቻቸቱ እንደተጠበቀ ሆኖ ነገር ግን ወደ ውጭ ሀገር ሄደው መስራት መለወጥ የሚፈልጉ ደግሞ ዜጎች፣ ምርጫቸው ያደረጉት ዜጎች ደግሞ በህጋዊ መንገድ ሄደው እንዲሰሩ የማድረግ ሂደቶችን መከተል ነው ማለት ነው። ስለዚህ እንደ ሰራተኛና ማህበራዊ ጉዳይ ሚኒስቴር የምንሰራቸው በዋናነት ሁለቱን ነው። የግንዛቤ ማስጨበጥ ስራዎችን ለማህበረሰቡ በተለያየ አግባብ የምንሰራቸው ስራዎች አሉ። ቅድም ስለ እንደነበረው የተለያዩ ሚዲያዎችን በመጠቀም TV spot፣ ሬዲዮ spot ኦችን፣ እንደዚህ አይነት ውይይቶችን በማድረግ ማህበረሰቡን በማሳተፍ፣ ከዛ ባሻገር ደግሞ ቀደም migration prone area ወይም ደግሞ ዜጎች በስፋት ይፈልሱባቸዋል ተብሎ ከተለዩት አካባቢዎች ጋር ያሉ ማህበረሰብ ተኮር የሆነ ማህበረሰብ ውይይት ማድረግ። ለምሳሌ ያህል በአራቱ migration prone area ወይም ደግሞ ዜጎች በስፋት ወደ ውጭ ሀገር የሚሄዱባቸዋል ተብሎ የተለዩት አካባቢዎች ላይ almost ወደ 2000 የሚጠጉ የማህበረሰብ ውይይት የሚያደርጉ ቡድኖች አሉ።
ያደርጋሉ። ይሄንን በቋሚነት ይደረጋል።
Definitely. በቋሚነት የሚያደርጉበት ሁኔታ አለ። ይህንንም ሲያደርጉ የሚወያዩበት manual ተቀርጾላቸው format ኦች ኖረው በዛ አግባብ መሰረት አደረጃጀት ኖሮት ይህም አደረጃጀት almost አንድ ቡድን ከ25 እስከ 30 የሚሆን ቡድን ያለበት ቡድን ነው ማለት ነው። ስለዚህ ያ ቡድን ውይይት ሲያደርግም አንድ ዓላማ ይዞ ነው የሚወያየው። ከህገወጥ የሰዎች ዝውውር የጸዳ ቀበሌ መፍጠር የሚል ዓላማ አድርጎ ነው የሚወያየው ማለት ነው። ይህንን ሲወያይም በመሰረታዊነት የሚወያይባቸው በመጀመሪያ የቡድን ስብጥሩን ብናይ በጣም የተሻለ ነው የሚሆነው። አንደኛ የአካባቢ አስተዳደር ጽሕፈት ቤት ኃላፊዎች፣ የግብርና ባለሙያዎች፣ መምህራኖች፣ ተማሪዎች፣ እነኚህ ወጣቱ አደረጃጀቶች፣ የሴት አደረጃጀቶች፣ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ ከስደት የተመለሱ ከስደት ተመላሽ ማህበረሰቦች፣ እነኚህ ሁሉ እና ተመሳሳይ ከ25 እስከ 30 የሚሆን የቡድን አባላት ያሉበት የማህበረሰብ ውይይት ቡድን ነው። ስለዚህ እነኚህ ቡድኖች ሲወያዩ ቅድም ባልኩ አግባብ መሰረት manual ተዘጋጅቶላቸው በዛ manual መሰረት በወር ሁለት ጊዜ እየተገናኙ ነው የሚወያዩት። ይህንንም ሲወያዩ በዋናነት የሚወያዩት የህገወጥ የሰዎች ዝውውር አስከፊነትን ነው የሚወያዩ። በዚህ በህገወጥ የሰዎች ዝውውር አስከፊነት ሲወያዩ ልጆቻቸው በህገወጥ መንገድ ቢሄዱ ሊደርስባቸው ስለሚችል አደጋ፣ ጉዳት ከዛ ባሻገር ደግሞ ልጆቹ ላይ ከሚደርሰው ጉዳት ባላነሰ ቤተሰብ ወላጅ ልጁን ሲያጣ የሚሰማውን ጉዳት ጭምር፣ በዛም ሳያንስ ዛሬ ከሀገር ወጥተው ቤተሰቦቻቸው ሊረዱ የታሰቡት ልጆች በመንገድ ላይ በሚደርስባቸው የተለያዩ ጉዳቶች ወደ ሀገራቸው ተመልሰው ጉዳት ደርሶባቸው አካል ጉዳተኛ ሆነው መናገር መጋገር ሳይችሉ የደረሰባቸውን ችግር እንኳን ወላጅ ማወቅ እስከሚያቅተው ጊዜ ድረስ ችግር ደርሶባቸው እየተመለሱ ያሉ በአካባቢያቸው ማሳያ የሆኑ ልጆችን ጭምር እያዩ እነኚህ ተመላሽ ያልኩ ልጆች በዛ በቡድን ውስጥ ያሉት ቅድም አንተም ስትል እንደነበረው ከተነሱባት ቀዬ ሰፈር ጀምሮ እዛ የሚያስቡት ድረስ መድረስ ከቻሉ ነው እሱ መድረስ ከቻሉ እስከሚደርሱ ጊዜ ድረስ ባለው በሁለቱ መካከል ውስጥ የሚያሳዩት የሚያዩት አበሳ ቀላል አይደለም። ስለዚህ እነኛን ሁሉ ተሞክሮቻቸውን ጭምር እያመጡ ነገ ሊጦር ቤተሰቡ ሊደግፍ የሄደ ሰው ችግር ደርሶበት አካል ጉዳተኛ ሆኖ ለዘላቂ ህመም ለዘላቂ ጉዳት ተዳርጎ መጥቶ የቤተሰቡ ተጧሪ የሆነ ቤተሰቡ እንደገና ለቤተሰቡ ቤተሰቡ ለሱ ሕክምና የተለያዩ ሁኔታዎችን የሚያወጣበትና ሌላ ችግር እየተፈጠረ ያለበት ሁኔታ እንዳለ እየተወያዩ ከዛ ባሻገር ደግሞ አካባቢው ሰው ደላላው ልጆቻቸውን፣ እህቶቻቸውን፣ ወንድሞቻቸውን፣ እናት አባታቸውን ለዚህ ለህገ ወጥ የሚዳረገውን ደላላ ማስቆም፣ መከላከል፣ ደላላውን እንዲህ አይነት ስራ ውስጥ እንዳይሰማራ የመምከር፣ ከዛም ከፍ ሲል ደግሞ ለህግ በማቅረብ ደላላው በህግ እንዲቀጣ የማድረግ ስራዎችን ይነጋገራሉ ማለት ነው። ይሄ እንዳለ ሆኖ ደግሞ በአካባቢው ያሉ ወጣቶች ደግሞ በአካባቢ ውስጥ ያሉትን resource ኦችን ጸጋዎችን በመለየት ወደ ስራ መሰማራት የሚችሉባቸውን ሁኔታዎችን የማመቻቸት ከሚመለከታቸው አካላት ጋር የመስራት ስራዎችን ይሰራሉ። ከዛ ባሻገር ደግሞ እነኚህ ሁሉ ነገሮች ተደርገው ወደ ውጭ ሀገር መሄድ የሚፈልጉ ደግሞ ከሆነ በህጋዊ መንገድ እንዴት ነው የሚሄዱት? ህጋዊ ሆነው ለመሄድ በምን አግባብ ነው የሚሄዱት? ያለው የህግ ማዕቀፍ ምን ይመስላል? አሰራሩ ምን መሟላት አለባቸው? ከየት ተነስተው የት ደርሰው ምን ማድረግ አለባቸው? የሚሉትን ነገሮችን እንደዚህ በመወያየት የቅድም ያልኩህን ከህገወጥ የሰዎች ዝውውር የጸዳ ቀበሌ የመፍጠር ዓላማ ይዘው የሚያደርጉት ውይይት አለና ይህንን በተግባር ድረስ ያሳዩ ቀበሌዎችም ያሉበት።
ምን ያህል አመት ሰራችሁት ይህን ፕሮጀክት?
Almost ከ3 ከ4 ዓመት በፊት ጀምሮ፣ ከዛም በፊት ጀምሮ፣ በተለይ አሁን በተደራጀ አግባብ አሁን በዛ አግባብ እየተሰራ ያለበት ሁኔታ ነው። አሁን የበለጠ ደግሞ ይህንን የማስፋት የማጠናከር በቀጣይ እስከ ውይይት ባሻገር ወደ ምን አግባብ ይሄዱ የሚሉትን ስራዎችም የበለጠ እየተሰራ manual ኡ revise እየተደረገ ያለበት አካሄድ ያለና ከዛም ባሻገር ደግሞ እነኚህ የተሻለ የማህበረሰብ ውይይት የሚያደርጉትና የተሻለ ውጤት ያመጡትን እውቅና የመስጠት የማበረታታት።
መጣ ወይ? የተሻለ ውጤት መጣ ወይ?
Definitely.
Really?
እውነት በአማራ ክልል
Still አልቆመም እኮ፣ ስደት እኮ ነው። አሁን አጽቢ ወንበርታን ማንሳት Really sorry፣ ለአጽቢ ወንበርታ ወረዳ ዜና ላይ ሰርተዋል።
በነገራችን ላይ
ከአንድ ወረዳ 60 ሰው ማጣት ቀላል አይደለም። 60 ወጣት ማጣት ቀላል አይደለም። አጽቢ ወንበርታ ላይ አሁን ይሄ ከህገ ወጥ ስደት የጸዳ ቀበሌ ፕሮጀክት የላችሁም?
አሉ። በእነኚህ አሁን
አሉ፣ ግን still ሰው እየፈለሰ ነው። እኔና እርሶ በምናወራበት በዚህ ሰዓት ከቤት የሚነሳ ሰው አለ፣ መንገድ ላይ ሰው አለ፣ ባህር ላይ ሰው አለ።
መንገድ ላይ ብዙ ሰዎች ከቤት እውነት ነው።
You see፣ አሁን ይሄ idea ው ጥሩ ነው፣ ከህገ ወጥ ስደት የጸዳ ቀበሌ መመስረት፣ ግን practically ሆኗል ወይ? ተለውጧል ወይ? Attitude ለውጥ አምጥቷል ወይ?
እውነት ነው። በነገራችን ላይ የአመለካከትና የባህሪ ለውጥ ማምጣት የአንድ ጊዜ ውጤት ላይሆን ይችላል። Through time ከጊዜ ወደ ጊዜ የሚሄድ ነገር ነውና አሁን ካልኩ ጊዜ ጀምሮ ሲሰሩ ሲሰሩ data ዎችም እንደሚያሳዩት ከዚህ ከህገወጥ የሰዎች ዝውውር የጸዳ ቀበሌ ለምሳሌ በደቡብ ክልል በአንድ ቀበሌና በአማራ ክልል አንድ ቀበሌ ላይ ከዚህ አሁን ባሳለፍነው ጊዜያቶች ውስጥ ከህገወጥ የሰዎች ዝውውር የጸዳ ቀበሌ ለመፍጠር የተቻለበት ጥሩ ማሳያዎች አሉ። ስለዚህ አሁንም እነኚህን ስራዎችን በስፋት ሌሎችም አካባቢዎች ላይ እነኚህ የምናደርጋቸው 2000 የማህበረሰብ ውይይት የሚደረግባቸው ቡድኖች ቀበሌዎች ላይ በስፋትና በደንብ በመከታተል ስራዎች እንዲሰሩ የማድረግ ስራዎችን እየሰራን ነው እና እንዳልከው በሚፈለገው ልክ ማምጣት ያልተቻለባቸው ቅድም ባልኩ አግባብ መሰረት የባህሪ የአመለካከት ለውጥ፣ ከዛ ባሻገር ደግሞ የስራ አጥነቱ፣ በዛም ልክ የድህነቱ ነገሮች ከጊዜ ወደ ጊዜ ያሉ ነገሮች ጋር የሚያያዙ ነገሮች ስለሆኑ ነው እና በአንድ ጊዜ ለውጥ ባይመጣም ግን ምልክቶች አሉ። ነገር ግን በሚፈለገው ልክ ግን ለውጥ መጥቷል ብሎ ማለት ግን ያስቸግራል።
አንዳንዴ በቅርብም ሄደው ካዩ ሰዎች ጋር ሳውራ South Africa ና ደቡብ ሱዳንና ደቡብ አፍሪካ ላይ ኢትዮጵያውያን ስደተኞች ፎቅ ሰርተዋል። በተለይ ደቡብ ሱዳን ላይ ትልቁ ፎቅ የኢትዮጵያዊ ነው የሚባል ነገር ሰማለሁ። No፣ እዚህ ሆኖ አገሩ ሆኖ መስራት ያልቻለውን ሰው እንዴት ነው ሰው ሀገሩ ሆኖ እንደዚህ ሊሆን የሚችለው የስርዓት የ system ችግር ነው ወይንስ የአመለካከት ችግር ነው ወይስ የምን ችግር ነው? እንዴት ነው define ሊደረግ የሚችለው እንዲህ አይነት ነገር?
ልክ ነው። በነገራችን ላይ አሁን እንደዚህ ቅድም ባልነው አግባብ መሰረት በህገወጥም በተለያየ መንገድ ከሀገር ወጥተው በባዕድ ሀገር ስራ ላይ የሚሰማሩ ዜጎች አገር ውስጥ ቢሆን የማይሰሩትን ስራ ነው እዛ ሀገር ሲሄዱ የሚሰሩት። ተው ደቡብ አፍሪካ፣ ሱዳን ምናምን ደቡብ ሱዳን የምንላቸው ትተህ አውሮፓና አሜሪካ የሚሄዱት ዜጎች እዚህ በተሻለ status ላይ ያሉ፣ የተማሩ፣ ብዙ ደረጃ ላይ ያሉ የሚሰሩት ስራ ግን እዛ ሀገር ሲሄዱ ያው ብዙዎቻችን እንደምናውቀው እዚህ ላይ ከሚሰሩት የወረደ ስራ ነው የሚሰሩት። እንደ መኪና ጥበቃ፣ ሌላ የጽዳት ስራ የመሳሰሉት ነገሮች ላይ ነው። ያንን ስራ ግን አገራቸው ውስጥ ግን የመስራት ባህሉ የላቸው። ያንን አነስተኛ ስራ ለመስራት ተነሳሽነቱን ማጣት ነው ትልቁ ችግሩ። ቅድም ስንነሳ ስንል እንደነበረው የስራ ባህሉ ነው ትልቁም አንድ እንደ ትልቅ ችግር የሚታየው ማለት ነው። እዛ ሀገር ሲሄዱ የሚሰሩትን ስራ እዚህ ሀገር ቢሰሩት ምን ችግር አለ? ይሄ ነው እኮ ትልቁ mentality case።
ምናልባት እንደ ሰራተኛና ማህበራዊ ጉዳይ የዚህ ሀገር የስራ system፣ የአሰራር system ወይ የታክስ system እንዳይሰሩ አድርጓቸው የሆነ ወይ ብላችሁ ፈትሻችኋል?
ያንን
ለምሳሌ እዛ ሀገር ያለው የታክስ system ሊሆን ይችላል፣ የአከፋፈል ስርዓት ሊሆን ይችላል፣ ረድቷቸው ሊሆን ይችላል ብላችሁ እንደው ጥርጣሬ እንኳን አሳድራችኋል?
መልካም፣ እንደዛ ነው ብሎ መውሰዱ ግን ትንሽ አስቸጋሪ ነገር ነው። ምክንያቱም እዚህ ለምሳሌ ያህል parking አለ፣ ጽዳት ስራዎች አሉ፣ የቀን ስራ ሳይቀር አለ። ለምሳሌ ያህል ነው የምልህ። እነኚህን ስራዎች እዚህ ሀገር ስራ ስትለው እምቢ ያለው ሰው ነው እዛ ሀገር ሄዶ ያንን ስራ የሚሰራው። የክፍያ ሁኔታው ከሀገር ሀገር ሊለያይ ይችላል። የክፍያው currency ከሀገር ሀገር ሊለያይ ይችላል። ገብቷል። ነገር ግን እዚህ አገር ውስጥ ሆኖ እንዴት እኔ ተምሬ እንዲህ አይነት ሆኜ በሀገሬ ከቤተሰቦቼ ጋር ከጓደኞቼ ከዘመዶቼ ባሉበት ቦታ ላይ ወርጄ እንዴት አይነት እንዲህ ዝቅተኛ ስራ እሰራለሁ የሚለው አመለካከቱ የሚለው የስራ ባህሉ ግን የበለጠ ችግሮችን እያስከተለ ያለ ሁኔታ እንደሆነ ነው ማየት የሚቻለው እንጂ ቀደም ባልንበት ሁኔታ ላይ ሁሉም ቦታ ላይ የአሰራር የታክሱም የአሰራር ስርዓቶቹም እነኚህ ሁሉ ነገሮች ያሉበት ሁኔታ ነው ያለው እና ትልቁ ግን የስራ ባህሉ ነው። ስንማር እንዴት ነው የተማርነው? ከ theory ከንድፍ ሀሳብ በዘለለ ተግባር ተኮር ላይ ነው ወይ? ከዛ ባሻገር ደግሞ ከተማርን በኋላ ለመቀጠር ነው ወይስ እንደገና ደግሞ የራሳችንም ስራ ለመፍጠር ነው? ይሄ entrepreneur skill ያንን ባዳበረ መልኩ ነው ወይ? ከዛም ባሻገር ደግሞ ያገኘነውን ስራ አክብሮ የመስራት ስራና ባህላችንስ ምን ይመስላል የሚሉትን ነገሮችን ሁሉ መታየት መቻል ያለባቸው ናቸው። ከሰዓት ማክበር ጀምሮ እኮ የአበሻ ቀጠሮ የሚባል ነገር አለ። ይሄ mentality ከምን ጀምሮ ነው የመጣው? 2 ሰዓት ተኩል ተቀጣጥረህ 3 ሰዓት ከሚመጣ ሰው ጋር የስራ ባህሉስ ምን ያህል ነው የሚሆነው የሚሉትን ነገሮችም ጭምር አብረን ማየት ያለብን ነገር ነው የሚሆነው እና ትልቁ ነገር ግን ቅድም እንዳልኩ ለስራ ያለን ባህል፣ ለስራ ያለን commitment፣ ራሳችንን ለመቀየር ለመለወጥ የሚኖረን ተነሳሽነት፣ ከዛ ባሻገር ደግሞ የባህሪ የአመለካከት ሁኔታችን ምን ይመስላል፣ ከዛ ባሻገር ደግሞ ያደግንበት ከቤተሰብ ጀምሮ በትምህርት ቤት ቀደም ሲል የነበርንባቸው የስራ መስኮች ጋር ያሳለፍናቸው ሁኔታዎችስ ምን ይመስላሉ የሚሉትን ነገሮች፣ ይሄም ከዚህ ባሻገርም ደግሞ የትምህርት ስርዓት ውስጥ ከመጀመሪያ ጀምሮ እስከ ላይኛው ከመጀመሪያ ደረጃ ጀምሮ እስከ ከፍተኛ የትምህርት ስርዓታችን ጋር ያለው ሂደቶችስ ምን ይመስላሉ የሚሉትን ነገሮች እነኝህን ሁሉ ነገሮች መፈተሽ አግባብነት ያለው ነገር ነው። ዛሬ ያለው ወጣት የተገነባበት የጀርባ ያሉት ነገሮች በሙሉ አሁን የምንላቸው ነገሮች ወሳኝነት ስላላቸው።
ተመልካቾቻችን፣ ይህ ናሁ 5000 ፕሮግራማችን ነው። እኔም አቅራቢው ስለሺ ሽብሩ ነኝ። ዛሬ እየተወያየ ነው ያለነው በህገወጥ ስደተኝነት ወይም በህገወጥ ፍልሰት ዙሪያ ነው። አብራችሁን ቆዩ። ዳግም እንመለሳለን።